አሰልጣኝ ካርሎ አንቸሎቲ ቪኒሺየስ ጁኒየር ባላንዶሩን ለማሳካት ቅድሚያ ግምት ያለው ወይም ደግሞ ከፊት እየመራ የሚገኘው ተጫዋች እሱ ነው የሚል ሀሳብ ሰንዝረዋል። በተለይ ደግሞ ጣሊያናዊ አንጋፋ አሰልጣኝ በተለያዩ ሊጎች ማለትም በአውሮፓ ውስጥ ከሚገኙ አምስቱም ታላላቅ ሊጎች ላይ በመሄድ የውስጥ ሊግ ወይም ደግሞ domestic ሊጉን በማሳካት ቀዳሚው አሰልጣኝ እንደሆኑ ይታወቃሉ። በአምስቱም ሊጎች ማለት ነው። ይህ በእንዲህ እንዳለ ታዲያ ኦቢዮን ፖድካስት ለተባለው ሚዲያ ጋር ቆይታ አድርገው ነበር ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ማለት ነውና በዚህ ውድድር ዘመን ላይ በተለይ ቪኒሺየስ ጁኒየር የወርቅ ኳሱን ለማሳካት ቅድሚያ ግምት የሚሰጠው ተጫዋች ነው፣ ምንም ጥያቄ የለውም። ጥሩ ስራን የሰራው በዚህ ዓመት የሚል ሀሳብ ሰንዝረዋል። ዳኒ ካርቫልም ተመሳሳይ በሆነ መልኩ ሌላው ጥሩ የሰራ ተጫዋች ነው። በነገራችን ላይ ስፔን ላሊጋንም ማሳካት ችሏል። የአውሮፓ ሻምፒየንስ ሊግን አሳክቷል። የአውሮፓ ዋንጫን ማሳካት ችሏል ከሀገሩ ጋር። በተለይ ደግሞ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ጎል ማስቆጠር ችሏል። የተከላካይ መስመር ተጫዋች ሆኖና እሱም መስፈርቱን የሚያሟላ አይነት ተጫዋች ነው። ግን እንደ እኔ እምነት፣ እንደ እኔ እይታ ቪኒሲየስ ጁኒየር የተሻለ በተለይ ደግሞ የወርቅ ኳሱን ለማሳካት ግምት ያለው ተጫዋች ይመስለኛል የሚል ሀሳብ ሰንዝሯል። ስለ ጁድ ቤሊንጋምም ስለ ሮድሪ ሄርናንዴዝም ጎን ለጎን እንዲያወሩበት ሂደት አለ። ሮድሪም በጣም consistent፣ ወጥነት ባለው መልኩ ጥሩ ግልጋሎት የሚሰጥ፣ በአሁን ሰዓት በአማካይ መስመር ላይ ጥሩ ተጫዋች እሱ ነው የሚል ሀሳብ ሰጥተዋል ማለት ነው። በአጠቃላይ ካላቸው ተጫዋቾች ወይም ደግሞ በሪያል ማድሪድ ላይ ስም ዝርዝር ውስጥ ጁድ ቤሊንጋምን ጨምሮ ዳኒ ካልቫር እንዲሁም ደግሞ ቶኒ ክሮስ እና እንዲሁም ቪኒሺየስ ጁኒየር፣ ከዛ ውጭ ኪሊያን ምባፔ እስከ 10 ወይም ደግሞ ከአንደኛ እስከ 10ኛ ደረጃ ውስጥ የሚገኘው የተጫዋቾች የደረጃ እርከን ላይ ማለት ነው ስማቸው የሚያካትቱ ተጫዋቾች ስለመሆናቸው ግን መረጃዎች በስፋት እየጠቆሙ ይገኛሉ። ይህ ማለት አራት ወይም አምስት ተጫዋች ከአንድ ክለብ ሊመረጥ ነው ማለት ነውና ሪያል ማድሪድ በተጠናቀቀው የውድድር ዘመን ላይ የነበራቸውን አመርቂ ስኬት በግልጽ ማሳያ የሆነ ጉዳይ ነው እየተባለ እየተወሰደ ይገኛል። ብዙዎች ግን አሁን ባለው ወቅት ሁኔታ ክርክሩ ዳኒ ካርቫሃል ወይስ ቪኒሺየስ ጁኒየር የሚለው ነው እንጂ ጁድ ቤሊንግሃም ወይስ ቪኒሺየስ ጁኒየር የሚለው እንዳልሆነ በተለይ ደግሞ ከአውሮፓ ዋንጫው በኋላ ቁርጥ ያለ ግልጽ የተመለከትነው ነገር እንዳለ ማየት ይቻላል። እና አሁን ደግሞ ካርሎ አንቸሎቲ ግልጽ በሆነ መልኩ በተለይ main favorite ወይም ደግሞ ይህንን የባላንዶር ክብር ለማሳካት ቅድሚያ ግምት የሚያገኘው ተጫዋች ቪኒሺየስ ጁኒየር ነው የሚል ሀሳብ ሰንዝሯል። የ2024ቱ የወርቅ ኳስ የተጫዋቾች ትልቁ የሽልማት መድረክ እንደሆነ ይታወቃል። ይህንን የወርቅ ኳስ ወይም የባላንዶር ለማሳካት ማን ነው ጥረት የሚያደርገው ወይም ደግሞ አሸናፊ ማን ይሆናል የሚለውን ጉዳይ የፊታችን ጥቅምት ወር ላይ ይፋ የሚደረግ ይሆናል ማለት ነው። ከዛ ውጪ ፔፕ ጋርዲዮላ ኤርሊንግ ሃላንድ ምቾት እየተሰማው አይደለም የሚል ሀሳብ ሰንዝሯል እና በተደጋጋሚ ይሄ ጉዳይ የሲቲ ደጋፊዎችን ያስጨነቀ ጉዳይ ሆኗል። ምናልባትም ከሜዳ ሊርቅ የሚችልበት እድል አለ ወይ ተብሎም ጥያቄ እንዲነሳ ምክንያት ሆኗል። በዘመናዊ እግር ኳስ ላይ በጣም ለየት ያለ የማጥቃት እንቅስቃሴና የማጥቃት ባህሪን ተላብሶ ብቅ ያለ ተጫዋች ነው። ይሄ ኖርዌያዊ የጎል አነፍናፊ ድንቅ አጥቂ መስመር ተጫዋች ኤርሊንግ ሃላንድ ማለት ነው እና ምቾት እየተሰማው አይደለም ሲል አሰልጣኝ ፔፕ ጋርዲዮላ መናገሩ መጠነኛ የጉዳት ዜና አስተናግዶ ይሆን የሚል ጥያቄም ጎን ለጎን እንዲሰነዘር ምክንያት ሆኗል ማለት ነው። የፔፕ ጋርዲዮላ ቡድን በዝውውር መስኮቱ ላይ እንደ ልብ መንቀሳቀስ አለመቻላቸው ይታወቃል። ካለባቸው 115 ክስ ጋር በተያያዘ በነገራችን ላይ ይህንን ክስ በተለይ ደግሞ ታዋቂው ነገረ ፈጅ ሎርድ ፓኒክ ይዞላቸው ነው የሚገኘው። ልክ እንደ ኬቪን ዲብሮይነ በሳምንት ወደ 425 ሺህ ፓውንድ እየተከፈለው ይህንን ጉዳይ ይዞላቸው ይገኛል። ይህ በእንዲህ እንዳለ ታዲያ በኪሳቸውን በእጃቸው አድርገው በዝውውር መስኮቱ ላይ እስካሁን ተመልካች እንዲሆኑ ምክንያት ሆኗል። ያው ሳቪዮን አስፈርመዋል፣ እውነት ነው። ከዚህ ተጫዋች ውጭ ግን ሰፋ ባለመልኩ ቡድናቸውን በመጠገን፣ በማደስ፣ ስብስባቸውን በማጠናከርና ለቀጣይ ዓመትም ለተከታታይ አምስተኛ ጊዜ እንግሊዝ ፕሪሚየር ሊግ ለማሳካት በማድረግ ሂደት ላይ ያን ያክል በስፋት እየተንቀሳቀሱ ነው የሚለው ራሱን የቻለ ትልቅ ጥያቄ ነው። ይህ በእንዲህ እንዳለ በአሜሪካ እያደረጉ የሚገኙት የቅድመ ውድድር ጨዋታ እስካሁን ድረስ ምንም ድል ሊቀናቸው አልቻለም። ከኤሲ ሚላንና ከባርሴሎና ጋር ያደረጉት ጨዋታ ላይ ኤርሊንግ ሃላንድ በጊዜ ማለትም በመጀመሪያ አጋማሽ ላይ ነበር ተቀይሮ የወጣው። ሌሎች የቡድን አጋሮቹ ደግሞ በርከት ያለ ደቂቃ ተሰጥቷቸው ተመልክተን ነበርና ለምን የሚል ጥያቄ የሲቲ ደጋፊዎች ሲያነሱ እንደነበር አይዘነጋም። ዋናው ምክንያት የተባለው ተጫዋቹ physically ወይም በሰውነት ደረጃ እየዛለ መምጣቱን፣ ድካም እንደሚታይበት እንዲሁም የጡንቻ ጉዳትም ሳያስተናግድ አልቀረም መባሉ እንደሆነ ተገልጿል። እና risk ወስደን ተጫዋቹን ብዙ ደቂቃ ተጫውቶ ለ3 ሳምንት ወይም ደግሞ ለአንድ ወር ከሜዳ እንዲርቅብን አንፈልግም። ከዛ አንጻር risk ወስደን ተጫዋቹን ለማሰለፍ አልፈለግንም። በአጠቃላይ ምቾት ላይ ስለማይገኝ በተደጋጋሚ በመጀመሪያ አጋማሽ ላይ እየቀየርኩበት የምገኘው ምክንያት ያ ነው ሲል እንግዲህ ፔፕ ጋርዲዮላ ግልጽ በሆነ መልኩ ይህንን ሀሳብ ተናግሯል። የእንግሊዝ ፕሪሚየር ሊግ ሊጀመር 2 ሳምንት እድሜ ብቻ ሲቀረው ይህ ጉዳይ መነሳቱ ደግሞ የሲቲ ደጋፊዎችን ያስጨነቀ ጉዳይ ይሆናል። ኤርሊንግ ብራውት ሃላንድ ያለፉትን 2 ዓመታት የፕሪሚየር ሊግ ኮከብ ጎል አስቆጣሪ እንደነበር አይዘነጋም። መጠነኛ በሆነ መልኩ እንኳን ጨዋታዎች የሚያልፉት ከሆነ ከአርሰናልና መሰል በተለይ ደግሞ ዋንጫውን ለማሳካት ከፍተኛ በሆነ መልኩ ተዘጋጅተው የሲቲ ተፎካካሪ ሆነው በመጪው የውድድር ዘመን ለመቅረብ የሚያስቡ ክለቦች ሁሉ መልካም ዜና እንደሚሆንላቸውም ይገመታል። ሲቲ ነገ ከቼልሲ ጋር የሚገናኝ ይሆናል፣ ነገ ሌሊት ማለት ነው። ከዛ በኋላ እንግዲህ በቀጣይ ሳምንት ቅዳሜ በኮሚኒቲ ሺልድ አመሻሽ 11 ሰዓት ላይ በግዙፉ ዌምብሌ ስቴዲየም ከከተማ ተቀናቃኛቸው ማንቸስተር ዩናይትድ ጋር በዌምብሌ የሚፋጠጡ ይሆናል ማለት ነው። ከዛ በኋላ ደግሞ አዲሱን የውድድር ዘመን የሚጀምሩ ይሆናል በእንግሊዝ ፕሪሚየር ሊግ ማለት ነው። ከዛ ውጪ አርሰናሎች ለቪክተር ጊዮኬሬሽ የሚሰጡት የማሊያ ቁጥርን እንግዲህ ይፋ አድርገውታል እየተባለ እየተገለጸ ነው የሚገኘው። ከዚህ ተጫዋች ጋር በግል ጥቅማ ጥቅም ተስማምቶ ስለመጨረሻቸው የሚጠቁሙ መረጃዎች በስፋት ሲጋሩ መቆየታቸው አይዘነጋም። መድፈኞቹ በዝግታ የጀመሩት የተጫዋቾች የዝውውር መስኮት አሁን በፍጥነት እንዲሁም በንቃትም እየተንቀሳቀሱበት ይገኛሉ። የጣሊያኑ የተከላካይ መስመር ተጫዋች ሪካርዶ ካላፊዮሪን ዝውውር ካጠናቀቁ በኋላ ፊታቸውን ወደ አማካኝና ወደ አጥቂ ክፍላቸው እንዳዞሩ ይታወቃል። በአማካኝ መስመር ላይም ሚኬል ሜሪኖን ዝውውር almost እንደቋጩት ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። የዶክመንቶች ልውውጥና ተያያዥ ጉዳዮች ብቻ ናቸው የሚቀሩት እንጂ ለተጫዋቹም ተስማምቷል፣ እንዲሁም ደግሞ ክለቡም የቀረበላቸውን ገንዘብ ተቀብለዋል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ከሚኬል ሜሪኖ ጋር በተያያዘ ማለት ነው። በተለይ ደግሞ ከሊቨርፑል ጋር በተደረገው ጨዋታ ላይ ግልጽ በሆነ መልኩ አሌክሳንደር ዚንቼንኮ እና ቶማስ ፓርቲ ላይ በትልቁ ጣት የሚቀስሩ መድፈኞች ተመልክተናል ተደጋጋሚ በሆነ መልኩ ማለት ነውና በተለይ እነዚህ ተጫዋቾች ላይ ውሳኔ መወሰን መቻል አለበት ሚኬል አርቴታ የሚል ሀሳብም ሲሰነዝሩ ቆይተዋል። በተለይ ከነበራቸው ደካማ እንቅስቃሴ ጋር በተያያዘ ማለት ነውና ይህንን አቋም ይዘው ነው ወይ በቀጣይ ዓመት በፕሪሚየር ሊጉ የምንመለከታቸው? ሚኬል አርቴታ እርምጃ መውሰድ መቻል ይኖርበታል። በዝውውር መስኮቱ ላይ እዚህ ሁለት ቦታ ላይ ትልቅ እድሳት ሊኖር ይገባል የሚል ሀሳብ ሰንዝሯል። ያው ካላፊዮሪ እንኳን በዚንቼንኮ ቦታ ላይም ስለሚጫወት ያ ቦታ የታደሰ ይመስላል። ቶማስ ፓርቲ ቦታ ላይ ግን ትልቅ ክፍተት አሁንም ቢሆን እንደ የተነሳ እንደሚገኝ ማንሳት ይቻላል። 30 ዓመቱ ላይ ነው የሚገኘው ይህ ጋናዊ የተከላካይ አማካይ መስመር ተጫዋችና በፊት የነበረው athleticism ኡ አሁን አለ ማለት አይቻልም። በጣም ጉዳት እንደ ልብ ያለውን አቅም እንዳያሳይ ያደረገው አይነት ተጫዋች እንደሆነ መመልከት ይቻላልና ቦታው መታደስ አለበት የመድፈኞቹ ጥያቄ ነው። ሚኬል ሜሪኖ ደግሞ ለዚህ ምላሽ ይሰጣል ተብሎ ይገመታል። ታዲያ ይህ በእንዲህ እንዳለ የአጥቂ መስመራቸውን ደግሞ ይበልጥ ለማደስና ለማጠናከር ማለት ነው ከፍተኛ በሆነ መልኩ ኤዲ ኒኬቲያ ከክለቡ ጋር እስኪለያይ ብቻ ነው እየጠበቁ የሚገኙት። ያ ከሆነ ይበልጥ ይህንን ቦታ ለማጠናከር ያስችላቸዋል ተብሎ ይገመታል። ከዚህ ተጫዋች ሽኝት ወይም ደግሞ ከዚህ ተጫዋች ስንብት የሚገኘው ገንዘብ ላይ የተወሰነ ገንዘብ ጨምሮበት ጊዮኬሬሽን የማስፈረም ከፍተኛ ፍላጎት እንዳላቸው ግልጽ ነው። ስፖርቲንጎች እየጠየቁ የሚገኙት የውል ማፍረሻው ማለትም 84 ሚሊዮን ፓውንድ እንዲከፈላቸው ነው የሚፈልጉት። ግን ከውል ማፍረሻውም አነስ ያለ ግን ደግሞ ተመጣጣኝ ሊባል የሚችል አይነት ገንዘብ ከቀረበ ተጫዋቹን ለመሸኘት ተዘጋጅተዋል ሲል HITC መዘገቡም አይዘነጋም። የአርሰናል technical director የሆነው ኤዱ ጋስፐር በዝውውር መስኮቶች ላይ ባልተጠበቀ መልኩ ዝውውሮች ቶሎ የሚሳኩበትን መንገድ ለመዘየድ ከፍተኛ ጥረት እንደሚያደርግ ይታወቃል። ታዲያ አሁንም ኤዲ ኒኬቲያ ወደ ማርሴይ አቅንቶ ጊዮኬሬሽ ደግሞ ወደ ኤምሬትስ የሚያቀናውን ዝውውር ማሳለጥ ትልቁ እቅዱም እንደሆነም ተነግሯል። መድፈኞቹ ከተጫዋቹ ጋር በግል ጥቅማጥቅም ስለመስማማታቸውና ጊዮኬሬሽ የ4 ዓመት ውል ለመፈረም ዝግጁ ስለመሆኑ ስፖርት ዞን ይዞት የወጣው መረጃ ሲያመላክት ቆይቷል። ከወዲሁ ደግሞ ሴድሪክ ሱዋሬዝ ትቶት የሄደውን 17 ቁጥር ማሊያም ይሰጠዋል ተብሏል። ወደ ስፖርቲንግ ከማቅናቱ በፊት በኮቬንትሪ ሲቲ ቤት ይህንን ቁጥር ለብሶ ሲጫወት እንደነበር አይዘነጋም። አርሰናሎችም ይህንን ቁጥር ለጊዮኬሬሽ በመስጠትም ተዘጋጅተዋል ሲል ፉትቦል ለንደንም እንዲሁ ይዞት የወጣው መረጃ ያመላክታል ማለት ነው። ጊዮኬሬሽ በነገራችን ላይ በነገው ዕለት በፖርቹጋል ካምፕ ከፖርቶ ጋር የሚያደርገው ጨዋታ ይጠበቃል። የዋንጫ ጨዋታ ነው። በስፖርቲንግ ማሊያም የሚያደርገው የመጨረሻ ጨዋታውም እንደሚሆን እየተገለጸ ይገኛል። ምናልባት መዳረሻው ኤምሬትስ ይሆናል ወይ የሚለው ጉዳይ ደግሞ በቀጣይ ጊዜያቶች ላይ እንግዲህ በዝውውር መስኮት ጊዜ የሚጠበቅ ጉዳይ ይሆናል ማለት ነው። ከዛ ውጪ ፉላሞች ስኮት ማክቶሚኔ ለማስፈረም ሁለተኛ ጥያቄ ለማንቸስተር ዩናይትድ አቅርበዋል። በዚህ ተጫዋች ጉዳይ ምንም ተስፋ እንዳልቆረጡ የምዕራብ ለንደኑ ክለብ ማሳያ ጉዳይ ነው። የማርኮ ሲልቫው ቡድን እንግዲህ ኤሚል ስሚዝሮን የክለባቸው ውድ ዝውውር ወይም ደግሞ ሪከርድ ፈራሚ በማድረግ ወደ ክራቨን ኮቴጅ ማድረሳቸው አይዘነጋም። አሁን ደግሞ ጆዋ ፓሊኒያን ወደ ባየር ሙኒክ አሳልፈው መስጠታቸው አይዘነጋም እና በተከላካይ አማካኝ ቦታ ላይ ወይም በ6 ቁጥር ቦታ ላይ ይህንን ቦታ ለመተካት በማሰብ ማለት ነው ስኮት ማክቶሚናይም በጣም በጥብቅ ሲፈልጉት ቆይተዋል። መጀመሪያ ላይ የቀረቡት 15 ሚሊዮን ፓውንድ እንግዲህ የመጀመሪያው ዙር ማለት ነው በዩናይትድ ጥያቄ ውድቅ መደረጉ አይዘነጋም። አሁን ታዲያ በድጋሚ ተጫዋቹን ለማስፈረም 20 ሚሊዮን ፓውንድ አቅርበው ምላሽ እየተጠባበቁ ይገኛሉ። ብዙዎች አልሸሹም ዞር አሉ ነው እያሉት ይገኛሉ። ይህንንም ጥያቄ ግን ልዩነት ሊፈጥር ይችላል ተብሎ ነው የሚገመተው። ምክንያቱም በጣም በጥብቅ እየተፈለገ የሚገኝ ተጫዋች ከመሆኑ ጋር በተያያዘ አንደኛ ነው። ሁለተኛው ደግሞ የቱርክ ክለቦች ማለትም ጋላታሳራይም ፌነርባቼም ተጫዋቹን የማስፈረም ፍላጎት ያላቸው ክለቦች ናቸው። ሶስተኛው ደግሞ ስኮትላንድ የአማካይ መስመር ተጫዋች በተለይ ደግሞ አሰልጣኙ ሀሳብ ሰጥቶ እንደነበር አይዘነጋም ከዚህ ተጫዋች ጋር በተያያዘ እና ስኮትላንድ የሆነ ጥሩ አቅም እንዳለ ካሳየ ክለቦች አንተን ፈልገው ይመጣሉ ሲል ከተለያዩ ክለቦች ለተጫዋቹ ጥያቄ እንደቀረበ ማረጋገጫም ሰጥተው እንደነበር አይዘነጋም እና ይህ አማካይ መስመር ተጫዋች በተጠናቀቀው የውድድር ዘመን ማንቸስተር ዩናይትድ ምንም አመርቂ የሚባል የውድድር ዘመን ባያሳልፍም ማለት ነው ስምንተኛ ደረጃን ይዞ አጠናቀው የኤፍኤ ካፕ ክብርን በማሳካት በአቋራጭ ዩሮፓ ሊግ የውድድር ዘመን ቢሆንም 43 ጨዋታ ላይ ተሰልፎ ተጫውቷል። ስኮት ማክቶሚኔ 10 ጎሎችን አስቆጥሯል። እንግዲህ ዩናይትድ ይህንን ቦታ በማኑኤል ኡጋርቴ ማደስ ፍላጎት እንዳላቸው ምንም ጥያቄ የለውም። ከ PSR ጋር በተያያዘ ዩናይትዶችን ከፍተኛ በሆነ መልኩ ጫና ውስጥ እንዳይወድቁ ከተፈለገ ከወዲሁ በተለይ ከዚህ ስርዓትና ሕግ ጋር ተግባብቶ መስራት መቻል ይጠበቅባቸዋል። ያ እንዲሆን ከተፈለገ ደግሞ ተጫዋች መሸጥ ግድ ይላቸዋል፣ አሁን ባለው ወቅታዊ ሁኔታ ማለት ነው። ስለዚህ የትኛውን ተጫዋች ለመሸጥ ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። ግን በስም ዝርዝር ውስጥ ስኮት ማክቶሚኔ በዚህ የተጫዋቾች ሽያጭ ዝርዝር ውስጥ ስሙ ይገኛልና ከዛ አንጻር ማክቶሚኔ ለሽያጭ ያቀረቡት ይመስላሉ። ምናልባት ደግሞ ዩናይትድ አሁንም ለዚህ ተጫዋች ከ25 ሚሊዮን እስከ 30 ሚሊዮን ፓውንድ ገደማ ነው የሚፈልጉት። በተለይ ደግሞ ፉላሞች ያቀረቡት 20 ሚሊዮን ፓውንድ ነው እና ስኮትላንድ አማካኝ በኦልትራፎርድ የሚያቆየው ውል ደግሞ እስከ 2025 ብቻ ነው የሚቆየው። ክለቡ ግን ከፈለገ እንደ አማራጭ በክለቡ መልካም ፈቃድ ላይ የተመሰረተ መሆኑ መዘንጋት መቻል የለበትም። እስከ 2026 ሊያራዝሙለት ይችላሉ። አሁን ባለው ወቅታዊ ሁኔታ ግን እስከ 2025 ወይም ደግሞ በቀጣይ ዓመት ውሉ ይጠናቀቃልና ከዛ አንጻር ተጫዋቹን አሁን ለመሸጥም የወሰኑ ይመስላል ማንቸስተር ዩናይትዶች ማለት ነው። ዩናይትድ ለፉላም ሁለተኛ ጥያቄ የሚሰጡት ግብረ መልስ ወይም ደግሞ ምላሽ በቀጣይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ከናፖሊ ጋር መደራደር እንዲሁ ደግሞ ከናፖሊ ጋር ንግግሮችን ማድረግ በጣም ትዕግስታቸውን ያሟጠጠው ቼልሲዎች ሉካኩን አስገራሚ በሆነ መልኩ ለአስቶን ቪላ አሳልፈው ለመስጠት ከስምምነት ላይ ስለመድረሳቸው የተገለጸ ይገኛል። በጣም ትዕግስት አስጨራሽ የሆነው ክለብ ናፖሊ በተለይ ድርድሮችና ንትርኮች በሚባል ደረጃ አንድ ጉዳይ ላይ ችክ ብሎ የሚቆይ አይነት ክለብ እንደሆነ ይታወቃልና የኦሲሜን ጉዳይ ላይ በጣም ችክ ማለታቸውን ተከትሎ ቼልሲዎች ይህንን ውሳኔ ስለመወሰናቸው የተገለጸ ይገኛል። ቤልጅየም የአጥቂ ስፍራ ተጫዋች ሮሜሉ ሉካኩ ማለት ነው ከናፖሊ ጋር ከስምምነት ላይ ደርሶ ከቀድሞ አሰልጣኙ አንቶኒዮ ኮንቴ ጋር በጣሊያን ሴሪያ ግን ደግሞ በሌላ ክለብ ዳግም ለመጣመር በዝግጅት ላይ ይገኛል። በተለይ ደግሞ ኦሲሜን ከክለቡ እስኪለቅ ብቻ እየጠበቀ ነው የሚገኘው ቪክት ማነው ሮሜሉ ሉካኩ ማለት ነውና በዚህ ሰዓት ላይ ታዲያ ቼልሲዎች ተጫዋቹን ቶሎ ናፖሊዎች ሊረከቡኝ አልቻሉም በሚል ወደ በርሚንጋሙ ክለብ ወደ አስቶን ቪላ አሳልፈው ሊሰጡት ስለመሆኑም ተጠቁሟል። የናፖሊ ፕሬዚዳንት ኦሬሊየን ዲ ሎሬንቲስ በጣም ግትር ባህሪ እንዳላቸው ይነገራል። ወደ ራሳቸው ወይ አልጠቀመ ወይ ራሳቸውን አልጠቀመ ወይ ደግሞ ተጫዋቹን አልጠቀመ የሚያሳዩት እንቅስቃሴና ናይጄሪያ ኮከብ ኦሲሜንንም እልህ አስጨራሽ የሆነው ሁኔታ ውስጥ ተጫዋቹን የከተተውም ይመስላል። ተጫዋቹ በግል ከሌሎች ክለቦች ጋር እንኳን ሲስማማ የተጋነነው የውል ማፍረሻ ይከፈለኝ የሚል በተለይ ደግሞ ሀሳባቸው ተጫዋቹ ያሰበውን ዝውውር እንዳያከናውን እንቅፋት ሆኖበታል በተደጋጋሚ ማለት ነው። ጊዜው እየሄደ ነው እንግዲህ ከአንድ ወር ያነሰ ጊዜ ነው የሚቀረው የዝውውር መስኮት ማለት ነው። ቃል ተገብቶለታል ተጫዋች ከክለቡ ጋር ትለያያለህ፣ ምንም ሀሳብ አይግባ ብለው ለአንድ ዓመት ውሉ እንዲያራዝም አድርገውት በተጠናቀቀው የውድድር ዘመን በደቡብ ጣሊያኑ ክለብ እንዲቆይ አድርገውት እንደነበረ አይዘነጋም እና አሁን እንደ አማራጭ ደግሞ ቼልሲዎች ያቀረቡት አንድ ሀሳብ እንደነበረ አይዘነጋም። በውሰት እኛ ጋር ቆይታ ያድርግ፣ ከዛም ፊርማውን ቋሚ ያደርጋል። ለዚህም እኛ ክፍያ መክፈላችን የማይቀር ነው። ይህ በእንዲህ እንዳለ በተለይ ሮሜሉ ሉካኩን ደግሞ በቋሚነት እናንተን ይቀላቀል የሚል proposal ቼልሲዎች አቅርበው ጥያቄ ውድቅ መሆኑ አይዘነጋም በናፖሊዎች ማለት ነው። እና የ2021 የ124 ሚሊዮን ዶላር ወይም የ97.5 ሚሊዮን ፓውንድ የወጣበት ሉካኩ ቼልሲን በድጋሜ የተቀላቀለበት ያ ዝውውር ከ7 ዓመታት በኋላ ማለት ነው ፍጹም ፍሬያማ ከመሆን የራቀ አይነት ዝውውር እንደነበር አይዘነጋም እና ቀጣዮቹን 2 ዓመታት በተለያዩ ክለቦች በውሰት ቆይታ አድርጓል። አንዴ በኢንተር ሚላን፣ አንዴ በሮማ። አሁን ደግሞ ተጫዋቹ ይሄ የውሰት መንከራተቱን አቁሞ በቋሚነት አንድ ክለብ ውስጥ ተረጋግቶ መቆየት እንደሚፈልግ ተናግሯልና ይበልጥ ደግሞ አሁን ያለው ወቅታዊ ጉዳይ ወይም ደግሞ አንቶኒዮ ኮንቴ ናፖሊ አሰልጣኝ መሆኑ ደግሞ ይበልጥ ከዚህ አሰልጣኝ ጋር የመግባባት ክህሎቱ እንዲሁም ደግሞ ሜዳ ላይ ያላቸው ቅንጅት፣ instruction በሚገባ የአሰልጣኙን መመሪያዎች በሚገባ የሚከተል አይነት ተጫዋች ከመሆኑ ጋር በተያያዘ ከዚህ አሰልጣኝ ጋር በድጋሚ ለመጣመር ወስኖ ኦሲሜን ከናፖሊ ጋር እስኪለያይ እየጠበቀ ባለበት ሰዓት ላይ ክለቡ ከአስቶን ቪላ ጋር መስማማቱ በጣም አነጋጋሪ ጉዳይ ሆኗል። መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ወደ ፕሪሚየር ሊግ ከመመለስ ይልቅ ከኮንቴ ጋር በናፖሊ ቤት መጣመርን ነው አሁንም የሚመርጠው ወይም የሚፈልገው። ግን ይህ በእንዲህ እንዳለ ቼልሲዎች ተጫዋቹ ለቪላ ለመሸኘት ከክለቡ ጋር መስማማታቸውን አግራሞቱን ፈጥሯል። ቼልሲዎች የሉካኩ ጉዳይ ፕሪሚየር ሊጉ ከመጀመሩ በፊት እልባት እንዲያገኝ ይፈልጋሉ ተብሏል። ለአንዴና ለመጨረሻ ጊዜ ማለት ነው። ናፖሊዎች በተለይ ከተጫዋቹ ይሄ የድርድር እንዲሁም ደግሞ ችኬ ማለት ባህሪና በአንድ ጉዳይ ላይ በጣም የሚቆዩት ጉዳይ በጣም ሌሎች ክለቦችን ትዕግስት እያስጨረሰ ይገኛልና ቼልሲዎች በዚህ ጉዳይ በጣም ተስፋ ቆርጠዋል እየተባለ እየተነሳ ነው የሚገኘው። ከዛ አንጻር ነው ሉካኩን ወደ አስቶን ቪላ ያቀረቡት። ይሄ ጉዳይ በጣም በክረምቱ ከሚጠበቁ ጉዳዮች መካከል አንዱ ይሆናል። እውነት ሉካኩ መዳረሻው የት ነው የሚሆነው? ኦሲሜን የት ይሆናል የሚለው ጉዳይ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ በአውሮፓ ዋንጫው ላይ የደመቀው ተጫዋች ዳኒ ኦልሞ ለባርሴሎና እሺታውን ሰጥቷል። በግል ጥቅማ ጥቅሞችም ተስማምቶ ስለመጨረሻው የሚጠቁሙ መረጃዎችም በስፋት እየወጡ ይገኛሉ። ባርሴሎናዎች 55 ሚሊዮን ዩሮ አቅርበዋል ለዚህ ተጫዋች፣ 4 ሚሊዮን ዩሮ ደግሞ በ add-ons ማለት ነው። በድምሩ ወደ 59 ሚሊዮን ዩሮ ለአርቢ ሌፕዚጎች ያቀረቡበት ሂደት አለ። በአውሮፓ ዋንጫው ላይ በጣም ከደመቁና ለሉዊስ ዴላ ፉዌንቴዋ በተለይ ለሀገሩ ስፔን ማለት ነው ቁልፍ ግልጋሎትን ከሰጡ ተጫዋቾች መካከል ዳኒ ኦልሞ በዋናነት ይጠቀሳል። ከጀርመን ጋር በተደረገው የጥሎ ማለፍ ጨዋታ ላይ ነበር በተለይ ፔድሪ ጉዳት ሲያስተናግድ ነው እድል የተሰጠው ዳኒ ኦልሞ። ከዛ በኋላ ግን ፔድሪ ከጨዋታው ወይም ከውድድሩ ውጪ ስለነበረ የእሱን ቦታ በሚገባ በመሸፈን ሙሉ ጨዋታ ወይም እስከ ፍጻሜ ድረስ የመሰለፍን እድል አግኝቶ እንደነበር አይዘነጋምና በእያንዳንዱ ጨዋታ በሚሰጠው እያንዳንዱ ደቂቃ ላይ ልዩነት ፈጣሪ እንቅስቃሴዎችን ሲያደርግ ተመልክተነዋል። ዳኒ ኦልሞ በአጥቂ አማካኝ ስፍራ ላይና የሌፕዚግ ኮከብ ለ6 ዓመት ለባርሴሎና የሚያቆየውን ውል ለመፈረም ዝግጁ ነው ተብሏል። እንደምናስታውሰው ከዚህ በፊት ከ2014 እስከ 2017 በባርሳ ቆይታ አድርጎ እንደነበር አይዘነጋም። ከዛም ነው በተለይ በ16 ዓመቱ ነበር ወደ ዳይናሞ ዛግሬብ ያቀናው ማለት ነው። ስለዚህ በባርሴሎና አካዳሚ ውስጥ የነበረ ተጫዋች ነበር ዳኒ ኦልሞ። ምንም በተለይ ደግሞ ወደ ዋናው ቡድን የሚያድግበት እድሜም አይደለም እርግጥ ነው፣ ግን በነበረው እንቅስቃሴ በባርሴሎና መልካም ወይም ደግሞ የእግር ኳስ ሕይወቱ መነሻ የነበረ ክለብ እንደነበረ አይዘነጋም እና ከዛ አንጻር ወደዚህ ክለብ ተመልሶ አሁንም ቢሆን ግልጋሎት መስጠት ይፈልጋል የሚል ሀሳብ እየተሰነዘረ ይገኛል። ብሉግራኖቹ ቁልፍ ተጫዋች በእጃቸው ሊያስገቡ ስለመቀረባቸው ይሄ ማሳያ ጉዳይ ነው። ሃንሲ ፍሊክ የተጫዋቹ ግልጽ በሆነ መልኩ አድናቂ ናቸውና ተጫዋቹ እንዲፈርምላቸው ከፍተኛ ጥያቄም ጥረትም ሲያደርጉ ቆይቷል ተብሏል። ዳኒ ኦልሞ በስተመጨረሻም በርካታ ክለቦች ሲፈልጉት ነበር። ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ በርካታ የጣሊያንም ሆነ እንዲሁም ደግሞ የስፔን የተለያዩ ክለቦችም ስሞችም ከዚህ ተጫዋች ጋር በተደጋጋሚ ሲያያዝ ነበር። እሱ ግን አሁን በስተመጨረሻ እሽታውን ለባርሴሎና የሰጠ ይመስላል ማለት ነው። በቀጣይ ላይፕዚጎች የሚወስኑት ውሳኔ የሚጠበቅ ነው የሚሆነው። የቀረበላቸውን ገንዘብ ይቀበላሉ ወይ የሚለው ጉዳይ በቀጣይ የሚጠበቅ ይሆናል ከዳኒ ኦልሞ ጋር በተያያዘ ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች ተጨማሪ የተጫዋቾች የጉዳት ዜና አስተናግደዋል እየተባለ እየተገለጸ ነው የሚገኘው። እንደምናስታውሰው በተለይ ደግሞ በ pre-season ጨዋታዎች ላይ ማንቸስተር ዩናይትድ ከፍ ባለመልኩ እየተንቀሳቀሰ ይገኛል ወይም ደግሞ በቀጣይ ውድድር ዘመን ላይ ዝግጁ ሆኖ ለመቅረብ በአጨዋወት ስልትም ሆነ በተለያዩ ጉዳዮች ላይ አሰልጣኙ ያሰባቸውን ጉዳዮች ለመተግበር፣ አዳዲስ ተጫዋቾችም ከቡድኑ ጋር ለማዋቀር ይህ ትክክለኛው መድረክ እንደሆነ ይታወቃልና በ pre-season ባሳለፍነው ቅዳሜ በአርሰናል 2-1 በሆነ ውጤት ሲሸነፉ ሌኒ ዮሮ ለ3 ወር እንዲሁም ደግሞ ራስመስ ሆይላንድ የአጥቂ መስመር ተጫዋቹ ለ6 ሳምንት ከሜዳ እንዲርቁ ያደረጋቸውን ጉዳት አስተናግደው እንደነበር አይዘነጋም። አምና በ pre-season ላይ ኮቢ ሜኑ ረዘም ላለ ጊዜ ከሜዳ ርቆ እንደነበር እናስታውሳለን። ልክ የዛሬ ዓመት ገደማና በፕሪሚየር ሊጉ ላይ ያለውንም አቅም አውጥቶ እንዳይጫወት ትንሽም ቢሆን ጊዜውን ያራዘመበት ጉዳይ እንደነበር አይዘነጋም። ዘንድሮ ደግሞ ሌኒ ዮሮን፣ ይህን አዲሱ ፈራሚን ተጫዋች ምንም በፕሪሚየር ሊግ ግልጋሎት ሳይሰጥ ለ3 ወር ያጡታል። በርካታ የፕሪሚየር ሊግ ጨዋታዎች ያልፉታል በዚህ 3 ወር ጊዜ ውስጥ ማለት ነው። አዲሱ ፈራሚ ዮሹዋ ዚርክዚ ደግሞ የሆይላንድን ሚና ይተካል ተብሎ ይገመታል። እርግጥ 6 ሳምንት ነው። ይህ ማለት አንድ ወር ከአንድ ሳምንት ገደማ እንደማለት ነውና በዚህ ጊዜ ውስጥ ጆሹዋ ዚርክዚ ማለት ነው ቦታውን ይበልጥ እንዲሁም ቋሚ ለማድረግ ከፍተኛ እንቅስቃሴ ያደርግበታል ተብሎ ይገመታል። ዩናይትዶች በተለይ ደግሞ የሌኒ ዮሮ ጉዳትን ተከትሎ የማቲያስ ዴሊትን ዝውውር ለማፋጠን ጥረት ያደርጋሉ ተብሎ ይገመታል። ታዲያ ይህ በእንዲህ እንዳለ ከትላንትና በፊት ከሪያል ቤቲስ ጋር ባደረጉትና 3-2 በሆነ ውጤት ባሸነፉበት መርሃ ግብር ላይ ደግሞ ማርከስ ራሽፈርድና አንቶኒ ጉዳት አስተናግደው ነው ከሜዳ ተቀይሮ የወጡት እየተባለ እየተነሳ ይገኛል። እንግዲህ ጉዳቱ ለዩናይትድ ደጋፊዎች ጉዳት በጣም ተደራራቢ ሆኖባቸዋልና ለደጋፊዎችም ትልቅ ራስ ምታትን የቀሰቀሰ ጉዳይ ሆኗል። ትልቁ ጥያቄ ግን ምንድን ነው እየተባለ እየተነሳ ነው የሚገኘው፣ ወይም bigger picture ወይም ደግሞ ትልቁን ምስል መዘንጋት መቻል የለበትም። ተጫዋቾቹ ተጎድተው ስለወጡ ብቻ አይደለም፣ ተደጋጋሚ በሆነ መልኩ ይህን ጉዳይ ስንመለከት ነበርና አምና እንኳን ከ60 በላይ የሚሆኑ ተጫዋቾች በተለያየ ጊዜ፣ በተለያየ ወቅት፣ በተለያየ ሁኔታ የተለያየ ጉዳት ያስተናግዳሉና ይህ ጉዳይ ከሕክምና አባላት ክፍተት እንደሆነ በግልጽ እየተነሳ ይገኛል። ጉዳዩ በአጠቃላይ የማንቸስተር ዩናይትድ የሕክምና ክፍሉ ላይም እድሳት እንደሚያስፈልግ ወይም ደግሞ የተለያዩ ባለሙያዎች በሰው ኃይል መቀጠርና ቡድኑ መደራጀት መቻል እንዳለበት ግልጽ በሆነ መልኩ እየተሰነዘረ ይገኛል ማለት ነው። አሁን እነዚህ ሁለት ተጫዋቾች ተጎድተዋል። ይበልጥ ደግሞ የማርከስ ራሽፈርድ እና የአንቶኒ ጉዳት ያን ያክል ለክፉ ይሰጣል ወይስ በአጭር ጊዜ ውስጥ ወደ ሜዳ ይመለሳሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጭ ኤዲ ንኬቲያ ከኦሎምፒክ ዴ ማርሴይ ጋር በግል ጥቅማጥቅም ማለት ነው ከስምምነት ላይ ደርሷል ተብሏል። የሄል ኤንድ አካዳሚ ፍሬ ውጤት እንደሆነ ይታወቃል። 25 ዓመቱ ላይ ነው የሚገኘው ኤዲ ኒኬቲያ በሚኬል አርቴታ ስር እድሎችን እያገኘ የሚገኝ አይነት ተጫዋች እንዳልሆነ ይታወቃል። ከዛ በተጨማሪ መድፈኞቹ አዲስ አጥቂ እንደሚያስፈርሙ እየታወቀ ኒኬቲያን በአርሰናል ቤት ያቆዩታል ተብሎ አይገመትም። ተጫዋቹ የሚኬል አርቴታ ሶስተኛ ካለለት ደግሞ ሁለተኛ ምርጫ ነው። አንደኛ ምርጫ ሆኖ አያውቅም። ከዛ አንጻር አዲስ ተሞክሮና አሳማኝ የሚመስለውን የዲዘርቢን ፕሮጀክት ለመቀላቀል የወሰነ ይመስላል። ኤዲ ኒኬቲያ እድሜው 25 ደርሷልና በአሁኑ ሰዓት የክለቦች አንደኛ ምርጫ መሆን መቻል ያለበት እድሜ ከመሆኑ ጋር በተያያዘ ይህንንም ውሳኔ ወስኗል እየተባለ እየተገለጸ ነው የሚገኘው። ሚኬል አርቴታ አእምሮ ላይ ጊዮኬሬሽን ማስፈረም የሚለው ነገር ብቻ ነው ያለው። ስለዚህ በኒኬቲያ መንገድ ላይ ይቆማል ተብሎ አይገመትም። ግን አርሰናል ለዚህ ተጫዋች የጠየቁት 50 ሚሊዮን ዩሮ በጣም የተጋነነ ነው እየተባለ እየተገለጸ ይገኛል። መቀነስ መቻል እንዳለባቸው ግልጽ ነው። ሁለቱ ክለቦች አሁንም ድርድር ላይ ነው የሚገኙት። ይሄ የክለብ ንግግሮች ነው እንጂ ተጫዋቹ ወደ ማርሴይ ለማቅናት ከስምምነት ላይ ደርሷል። እንደሚታወቀው ኦሎምፒክ ዴ ማርሴይ ኦባሚያንግን የፊት መስመር ተጫዋቻቸውን ማለት ነው ወደ ሳውዲ ፕሮሊግ አልካዲሲያ ከሸኙት በኋላ ቦታውን ለመተካት በገበያው ላይ ከፍተኛ ጥረት እያደረጉ ይገኛሉ። ወይም ጥሩ የአጥቂ መስመር ተጫዋች እያፈላለጉ ይገኛሉ። ኒኬቲያ ደግሞ ጥሩ እድሜ ላይ የሚገኝ አይነት ጥሩ አማራጭ አድርገው ቆጥረውታል። አርሰናሎች ፎላሪን ባሎጉንን ወደ ሞናኮ መሸኘታቸው አይዘነጋም እንደሚታወቀው። አሁን ደግሞ ሁለተኛ ተጫዋች ወደ ፈረንሳይ ሊግ ለመሸኘት የተቃረቡ ይመስላል። ድርድሮቹ በመጪዎቹ ቀናቶች ላይ ተቀላጥፈው ይቀጥላሉ ተብሎ ነው የሚገመተው። ይበልጥም ደግሞ ይጠናቀቃሉ፣ ፍጻሜያቸውን ያገኛሉ ተብሎ ይገመታል። አርሰናሎች ኒኬቲያን ክለቡን በለቀቀበት ሰዓት ላይ ጊዮኬሬሽን ለማስፈረም የሚደረገውን ጥረት አፋጥነው ይቀጥላሉ ሲል ቲምቶክ በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። ከዛ ውጪ የሱፋ ሙኩኩን ከቦሩሲያ ዶርትመንድ ለማስፈረም በተለይ ደግሞ አርሰናል፣ ኦሎምፒክ ዴ ማርሴይና አትሌቲኮ ማድሪድ ተፋጧል ተብሏል። ምክንያቱም ደግሞ ይሄ ተጫዋች ክለቡን መልቀቅ እንደሚፈልግ በይፋ መናገሩን ተከትሎ ነው። የአጥቂ መስመር ተጫዋች ወዴት ያመራል የሚለው ጉዳይ በዚህ ክረምት ይበልጥ እንዲጠበቅ አድርጎታል። የዚህ ተጫዋች ወኪል የሆነው ፓትሪክ ዊሊያምስ ተጫዋቹ በጣም ትልቅ አቅም ያለው ተጫዋች ነው፣ ቢሆንም ግን በክለቡ ምንም እድል እየተሰጠው አይደለም ሲል ተናግሯል። አምና በተሰለፈበት ውስን ጨዋታዎች ማለትም በተሰጠው 612 ደቂቃዎች ላይ ማለት ነው አምስት ጎሎችን ያስቆጠረ ተጫዋች ነው። ተጫዋቹ ስላለው አቅም ይሄ የሚናገረው ነገር አለ። ወኪሉ ይህን ነገር በግልጽ ተናግሯልና ተጫዋቹ በዚህ ክለብ ውስጥ ውሉን ሲያራዝም ቃል የተቀባለት ነገር እየተፈጸመለት አይደለም፣ የመጫወቻ ጊዜም እየተሰጠው አይደለም። እየተጫወተ መጎልበትና ማደግን ሲመኝ ተቀያሪ ወንበር ላይ እንዲቀመጥ የሆነ ተጫዋች ሆኗል። በዚህ ፍጹም ደስተኛ አይደለም ደንበኛ። ስለዚህ አሁን ክለቡ መልቀቅ ይፈልጋል ሲል በይፋ ተናግሯል። በዚህ መልኩ ነገሮች ባይቀጥሉ ደስ ይለን ነበር፣ ነገር ግን ክለቡ ያሳየው አቋም ነው። ከእንግሊዝ፣ ከስፔን፣ ከፈረንሳይ ውስጥ የሚገኙ ክለቦች ተጫዋቹን ለማስፈረም ጥያቄ አቅርቦልኛል ብሏል። በግልጽ ደግሞ ያው ከእንግሊዝ አርሰናል ነው፣ ከስፔን አትሌቲኮ ማድሪድ እንዲሁም ከፈረንሳይ ደግሞ ኦሎምፒክ ዴ ማርሴ ነው የዚህን ተጫዋች ግልጋሎት ለማስፈረም ከፍተኛ ጥያቄ እንዲሁም ጥረትም እያደረጉ የሚገኙት ማለት ነውና ተጫዋቹ ምን የሚሆን ወይም ደግሞ ወደ የትኛው ክለብ ያመራል የሚለውን ነገር በቀጣይ እናያለን ሲል ወኪሉ ፓትሪክ ዊሊያምስ ተናግሯል። በአሁኑ ሰዓት የ9 ቁጥር አጥቂ መስመር ተጫዋች ማስፈረም ከሚፈልጉ ክለቦች መካከል እነዚህ ሶስት ክለቦች በዋናነት ይጠቀሳሉ። በተለይ ደግሞ ወኪሉ ያነሳው ዜና መልካም ዜና ሆኖላቸዋል ተብሎ እየተነሳ ይገኛል። ምክንያቱም እንደ አማራጭ በጣም መልካም የሚባልና ጥሩ እንቅስቃሴ የሚያደርግ ተጫዋች ከመሆኑ ጋር በተያያዘ ማለት ነውና ቦሩሲያ ዶርትመንዶች ኒኮላስ ፉልክሮግን የቡድኑ ቋሚ ተሰላፊ አጥቂ መስመር ተጫዋች ነው፣ ግን ስሙ በጣም ከዌስትሃም ጋር በተደጋጋሚ እየተያዘ ይገኛል። አንዳንድ መረጃዎች በግል ጥቅማ ጥቅምም ከክለቡ ጋር ተስማምቶ ጨርሷል የሚሉ ሀሳቦች እየተሰነዘሩ ይገኛሉ። ከዛ በተጨማሪ ደግሞ የስቱትጋርቱን ሴርሂ ጊሬሲን ከስቱትጋርት ማስፈረማቸው ደግሞ ይበልጥ ሙኩኩ በሲግናል ኢዱና ፓርክ የመሰለፍ እድሉን የሚያሳጥሩና የሚያመነምኑ ጉዳዮች ከመሆናቸው ጋር በተያያዘ ክለቡን በዚህ ክረምት የመልቀቅ እድሉን ያሰፋዋል ተብሏል። ወዴት ሀገር፣ ወደ የትኛው ሊግ፣ የትኛውን ክለብ ይቀላቀላል የሚለው ጉዳይ ደግሞ በቀጣይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ኪሊያን ምባፔ ለሪያል ማድሪድ የሚያከናውነው የመጀመሪያው ጨዋታ መቼ ይሆናል የሚለው ጉዳይ ታውቋል። ፈረንሳይ ኮከብ ዓመታትን ካስቆጠረና አሰልቺ የነበረውን ዝውውር በስተመጨረሻ በማከናወን የሪያል ማድሪድ ተጫዋች መሆኑ መረጋገጡ አይዘነጋም። አዲሱን የውድድር ዘመን 9 ቁጥር ማሊያን እየለበሰ የሪያል ማድሪድ የማጥቃት እንቅስቃሴ የሚመራል ተብሎ የሚገመተው ኪሊያን ምባፔ ለሪያል ማድሪድ የመጀመሪያ ጨዋታውን መቼ ያደርጋል የሚለው ጥያቄ ምላሽ አግኝቷል። የሪያል ማድሪድ የቅድመ ውድድር ዝግጅት ምክንያት በተለይ ደግሞ ወደ አሜሪካ ጉዞ አድርገው ጨዋታቸውን እያከናወኑ እንደሚገኙ ይታወቃል። በኤሲ ሚላንም 1-0 በሆነ ጠባብ ውጤት ሽንፈትን አስተናግደው እንደነበረ አይዘነጋም። በቀጣይም በተለይ ደግሞ የተለያዩ ጨዋታዎችን አከናውነው በተለይ ደግሞ ይመለሳሉ እንደሚታወቀውና የአውሮፓ ዋንጫ ላይ ግማሽ ፍጻሜ ድረስ መጓዛቸውን ተከትሎ እረፍት የተሰጣቸው ተጫዋቾች አሉ። ከዛ መካከል አንዱ ኪሊያን ምባፔ እንደሆነ ይታወቃል። የ25 ዓመቱ ፈረንሳዊው ልክ እንደ ፈርላንድ ሜንዲ ሁሉ ማለት ነው እረፍት የተሰጠው ተጫዋች ነውና በአሜሪካ ከሚላን፣ ከባርሴሎናና ከቼልሲ ጋር የሚያከናውኑት ጨዋታ ይጠበቃል። ያው በሚላን ተሸንፈዋል። ኤል ክላሲኮ በአሜሪካ ይደረጋል። ከዛ ውጪ ከቼልሲ ጋር ጨዋታቸውን አድርገው ነው የአውሮፓ ሱፐር ካፕ ጨዋታ ካከናወኑ በኋላ አዲሱን የስፔን የ2004 የ2005 የውድድር ዘመን የሚጀምሩት ማለት ነውና በአውሮፓ ሱፐር ካፕ የፍጻሜ ጨዋታ ማለትም ከክለቦች ሁለተኛ እርከን የሚሰጠው የውድድር መድረክ የሆነው የዩሮፓ ሊግና የመጀመሪያ እርከን የሚሰጠው የውድድር መድረክ የአውሮፓ ሻምፒዮንስ ሊግ ማለት ነው። አንደኛ ወይም ደግሞ አሸናፊ የሆኑ ቡድኖች እርስ በርስ የሚገናኙበት መድረክ እንደሆነ ይታወቃል። ስለዚህ ዩሮፓ ሊግን ያሳኩት አታላንታዎች ናቸው፣ የጃምፔሮ ጋስፔሪኒ ቡድን ማለት ነው። ከዚህ ቡድን ጋር የሚያደርጉት ጨዋታ ላይ ኪሊያን ምባፔ ለመጀመሪያ ጊዜ በነጩ ማሊያ ተሰልፎ የሚጫወትበት ጨዋታ ይሆናል ሲል ሲቢኤስ ዘግቧል። ይሄ ማለት በመጀመሪያው ጨዋታው ከሪያል ማድሪድ ጋር የመጀመሪያ ስኬቱና የመጀመሪያ ዋንጫውን ማግኘት የሚችልበት ሰፊ መደላድል ተዘርግቶለታል ማለት ነው። ሪያል ማድሪድ አምስት ጊዜ የአውሮፓ ሱፐር ካፕ ማሳካት መቻሉ ይታወቃል። ዘንድሮም ያንን ክብር ካሳካ ለስድስተኛ ጊዜ ይሆናል። ይህን ደግሞ ውድድር በርካታ ጊዜ ያሳካውም ክለብም የሚያደርገው ይሆናል ማለት ነው። ዛሬ ያዝላችሁ መረጃዎቻችን።